ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? የእንግሊዝ ፕሪምየር ሊግ ተመልሷል። ከ2 ሳምንታት ቆይታ በኋላ የ international break ተወዳጁን እንግሊዝ ፕሪምየር ሊግ ለ2 ሳምንታት እንዳንመለከት አድርገው ነበር። አሁን ባለው ነባራዊ ሁኔታ የእንግሊዝ ፕሪምየር ሊግ ይጀምራል። በምሳ ሰዓት መርሃ ግብሮች ነው መመለስ የሚጀምረው። ማንቸስተር ዩናይትድ ከሳውዝሃምፕተን የሚያደርጉት የአራተኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ደግሞ ከ international break በኋላ የሚከናወነው የመጀመሪያው ጨዋታ ይሆናል። ከዚህ ጋር በተያያዘ አርሰናል እና ማንቸስተር ዩናይትድን የተያያዘ መረጃ ነው በዛሬው መርሃ ግብር ላይ የምናደርሳችሁ። በሌሎች ቀናቶች እንደተለመዱት ሌሎች ዜናዎቻችን ይቀጥላሉ ማለት ነው። ወደ ቀዳሚ ጉዳይ እንለፍ። በተለይም ከማንቸስተር ዩናይትድ ጋር የተያያዙትን መረጃዎች እናጋራችሁ። አሰልጣኝ ኤሪክ ቴንሃግ በርካታ ሀሳቦችን አንስተዋል፣ ከተጫዋቾቻቸው ጋር በተያያዘ ማለት ነው። አሰልጣኙ ስለሚመለሱ ተጫዋቾቻቸው እንዲሁም በጨዋታው ላይ የማይሳተፉ ተጫዋቾች እንዲሁም ስለ ቆይታቸውም ጭምር ሀሳቦችን ጠቆም አድርገዋል። ለምሳሌ ከሚመለሱ ተጫዋቾቻቸው መካከል አንደኛው ታይረል ማላሲያ ሆኗል። ምንም እንኳን በዚህኛው የሳውዝሃምፕተን የዛሬ መርሃ ግብር ላይ በቋሚነት የሚሰለፍ ተጫዋች ባይሆንም ግን በቅርብ ጊዜ ወደ ጨዋታ እንደሚመለስም ጭምር አጋርተዋል አሰልጣኝ ኤሪክ ቴንሃግ። እሳቸው እንዳሉት በተለይ ባሳለፍነው የውድድር ዓመት ጉዳትን ካስተናገደ በኋላ ለአንድ ደቂቃ እንኳን እስካሁን ድረስ እንዲህ አይነት ትላልቅ መርሃ ግብሮች ላይ የመጫወትን እድል አላገኙም። ስለዚህ ማንቸስተር ዩናይትድ በቅርብ ጊዜ ተፈጥሯዊ ያልሆኑ የግራ እግር ተጫዋቾች በዛ ቦታ ላይ እንዲጫወቱም ጭምር እየተገደዱ ይገኛሉ። ከነዛ መካከል አንደኛው ዲዬጎ ዳሎት ነው። ተፈጥሯዊ እንዲያውም ለዛ ቦታ መጫወት የሚችለው ተጫዋች ከባየር ሚዩኒክ ያስፈረሙት ናስር ማዝራዊን ነበር። ይበልጥ ግን ለቦታው በክለቡም ጭምር ባለፉት ዓመታት ቆይታ ያደረገውን ዲዬጎ ዳሎትን ወደዛ ቦታ መውሰድ አማራጫቸው ነበር። ከዛ እንደ ሉክ ሾው ያሉ ተጫዋቾች ጉዳትንም ጭምር አስተናግደው በዛ ቦታ ላይ መጫወት የሚችል ተፈጥሯዊ የሆነ የግራ እግር ተጫዋች የላቸውም። ይልቁኑ የዩሮፓ ሊግ squad ኣቸውን ዩናይትዶች ሲያሳውቁ በስብስባቸው ውስጥ ካካተቷቸው ተጫዋቾች መካከል አንደኛው ታይረል ማላሲያ ሆኗል እና ስለዚህ አሰልጣኙ እንዳሉት በቅርብ ጊዜ ወደ ስብስባቸው የሚመለስ ተጫዋች ይሆናል። እዛው አያይዘው በሰጡት መረጃ መሰረት ከዚህ ተጫዋች ጋር በተያያዘ ለረጅም ጊዜ ከሜዳ በመራቁ ምክንያት ይሄ ወጥ የሆነውን ብቃቱ በአጭር ጊዜ ያገኛል ተብሎ አይጠበቅም እና ተጫዋቹን ማገዝ ይጠበቅብናል የሚል ሀሳባቸውን ነው ማጋራት የቻሉት እና በዚህ በኩል ተጫዋቹ በቅርብ ጊዜ ወደ ስብስባቸው እንደሚመለስም ጭምር የሚጠበቅ ጉዳይ ሆነው አንስተዋል ማለት ነው። ከዛው በማንቸስተር ዩናይትድ በዚህኛው መርሃ ግብር ላይ በተለይም በዛሬው ጨዋታ ላይ በቋሚነት የመጀመር እድላቸው በጣም ሰፋ ብለው ከተመለከትናቸው ተጫዋቾች መካከል ከአሰልጣኙ አስተያየት ማለት ነው ማኑኤል ኡጋርቴ ነው። በዚህ ጨዋታ ላይ እሳቸውም እንዳሉት ቀደም ብለው ማለት ነው የዩራጓይ ብሔራዊ ቡድን ባከናወናቸው የደቡብ አሜሪካ መርሃ ግብሮቹ ላይ በቋሚነት ከጀመሩ ተጫዋቾች መካከል አንደኛው ማኑኤል ኡጋርቴ ነው። እንግዲህ ከፓሪሰን ዠርመን ከመጣ ወዲህ እስካሁን ድረስ በሊጎች ውስጥ ጨዋታዎችን ሲያከናውን አልተመለከትነውም። ራሱ ከማንቸስተር ዩናይትድ ጋር የ pre-season ቆይታ የነበረው ተጫዋች አይደለም። እስካሁን ድረስ ብዙ የመጫወት እድልን አላገኘም እና አሰልጣኙ አሁን ካለባቸው በተለይም የተከላካይ አማካይ ጥራት ካለው ተጫዋች ሁኔታ አንጻር ይህንን ተጫዋች በቋሚነት የሚያስጀምሩበት እድል በጣም ሰፋ ብሎ እየተመለከተን እንደሆነ ነው መረጃዎች የሚጠቁሙት እና ማኑኤል ኡጋርቴ በትክክል በዚህ ጨዋታ ላይ በቋሚነት እንደሚጀምርም ጭምር አሰልጣኙ በኩል የተሰጡ ፍንጮችም ያሳያሉ። ይበልጥ ደግሞ ተጫዋቹም ጭምር ለዚህ በደንብ እየተነሳሳ እንደሚገኝም ጭምር መረጃዎች ይጠቁማሉ። ከማንቸስተር ጋር ሌላኛው መረጃችን የምናነሳው የእንግሊዝ ፕሪሚየር ሊግ ስብስቦቻቸውንም ጭምር አሳውቀዋል። 22 አካባቢ የሚጠጉ ተጫዋቾችን ነው በዚህኛው የ2024/25 የውድድር ዓመት የእንግሊዝ ፕሪሚየር ሊግ ተሳታፊ የሆኑ ተጫዋቾቻቸውን ያሳወቁት። በዚህ ሂደት ውስጥ እንደነ ሃሪ ማጓየር፣ ከዛ ግብ ጠባቂው አልታይ ባይንደር፣ እንደነ አንቶኒ ያሉ ተጫዋቾች እስከ ቅርብ ጊዜ ድረስ ከዩናይትድ የመውጣት እድል አላቸው ተብሎ ሲጠቀሱ ከነበሩት ውስጥ ካሴሚሮ፣ ዲዮጎ ዳሎት፣ ከዛ ባለፈ ትላልቆቹም እንደነ ብሩኖ ፈርናንዴዥ፣ ከዛ ደግሞ እንደነ አማዱ ኦናና በተመሳሳይ ያሉ ተጫዋቾች በስብስባቸው ውስጥ አካተዋል እና ማንቸስተር ዩናይትድ 22ቱን ተጫዋቾች ለእንግሊዝ ፕሪሚየር ሊግ አስተዳዳሪ አካል ማለት ነው በዚህኛው season የሚጠቀሙባቸውን ስብስባቸውን ነው ማሳወቅ የቻሉት። ከተጫዋቾች ጋር በተያያዘ መረጃዎችንም ጭምር እናጋራችሁ። አሰልጣኙ በተለይም ከማርከስ ራሽፎርድ ጋር በተያያዘ ሀሳቦቻቸውን ሰጥተዋል። ማርከስ ራሽፎርድ በተለይም የእንግሊዝ ብሔራዊ ቡድን ጥሪ ካልደረሳቸው ተጫዋቾች መካከል አንደኛው ነው። በዚህ ወቅት በጣም ከተጠቀሙ ተጫዋቾች መካከል አንደኛው ነው የሚል ምልከታቸውንም ጭምር ሰጥተዋል። አንዱ ጥያቄ ምንድን ነው? በዩናይትድ በግል አሰልጣኝ ተቀጥሮለት ከግል አሰልጣኞቹ ጋር ልምምዶችን ሲያደርግ የነበረ ተጫዋች ነው የሚል ቆይታ አድርገዋል በአሰልጣኙ በኩል። በእርግጥ እንደነ የዩናይትድ የቀድሞ አሰልጣኞች ውስጥ ከነበሩት ውስጥ ሩድ ቫን ኒስተልሮይ በዚህ ሰዓት ላይ በተለይም ከአጥቂ ስፍራ ተጫዋቾች ጋር ስራ እየሰሩ እንደሚገኙ ይታወቃልና ከአንድ የውድድር ዓመት በፊት በነበረው ቆይታ ማለት ነው ማርከስ ራሽፎርድ በ2022/23 ማለት ነው የሰር ማት በዝቢ ሽልማትንም ጭምር ማሸነፉ ይታወቃል። አንዱ ምክንያት ምንድነው? ተጫዋቹ ይህንን ያሸነፈበት ምክንያት ረጅም ጊዜውን በጂም ውስጥ ከሚያጠፉ ተጫዋቾች መካከል አንዱ ነው። ጠንካራ ሰራተኛ ከሚባሉት ውስጥ አንዱ መሆኑም ጭምር ይነሳለታል እና በተመሳሳይ በዚህኛው ያለፉት 15 ቀናት ውስጥ ከሜዳ ውጪ በነበሩት እንቅስቃሴዎች በጣም አስደናቂ የሚባል ስራ ሲሰራ እንደነበረም ጭምር አሰልጣኙ ጠቆም አድርገዋል እና በተለይም ይሄ የ10 ቁጥር ቦታቸው ላይ በትክክል መሸፈን የሚያስችል አቅም እንዳለውም ጭምር ጠቁመዋል። አሁን ባለው ነባራዊ ሁኔታ ማርከስ ራሽፎርድ ባለፉት ጥቂት ጊዜያቶች በእርግጥ እንደነ ጆሹዋ ዚርክዜ ያሉ ተጫዋቾች ግቦችን ሲያስቆጥሩ አስተዋጽኦ አበርክቷል። ግን በተመሳሳይ ደግሞ የተፈጠሩለት የግብ ዕድሎችንም ጭምር ሲያስቆጥር እየተመለከት ነው አይደለም። ስለዚህ ባለፉት ጥቂት ቀናቶች ውስጥ ግን በርካታ መሻሻሎችን እየተመለከትኩበት ነው የሚል ምልከታቸውን ነው በዚህ ተጫዋች በኩል ያስቀመጡት። ስለዚህ ማርከስ ራሽፎርድ ወደ ግብ አግቢነት የሚመለስበት ጨዋታ ሊሆን ይችላል። ምክንያቱም ደግሞ አንዱ ተጋጣሚያቸው ሳውዝሃምፕተን ነው። በሊጉ በዛ ደረጃ በጣም ጠንካራ የሚባል ቡድን አይደለም። ከሻምፒዮንሺፕ በድጋሚ በዚህ ውድድር ዓመት ነው የመጣው። ከዩናይትድ ከረጅም ጊዜ በኋላ ነው እንግዲህ ጨዋታም ጭምር የሚያከናውንበት እድል ያለውና ይሄ ለማንቸስተር ዩናይትድ የዛሬው መርሃ ግብር 3 ነጥብ በደንብ ይዞባቸው ይወጣባቸዋል ተብለው ከሚጠበቁ መርሃ ግብሮች ውስጥ አንዱ ነው። ከዛ ባለፈ እስከ ግንቦት ወር ላይ ጠብቁኝ ብለዋል። ወይንም አሁን ባለው ነባራዊ ሁኔታ ቡድናቸው ሙሉ ለሙሉ መጥፎ ነው ወይንም አይደለም ብሎ ለመገምገም ትችቶችንም ለመሰንዘር ጭምር ትክክለኛው ጊዜ ግንቦት ወር ላይ እንገናኝ የሚል ምልከታቸውን ነው በአሰልጣኙ በኩል ያስቀመጡት። እስከዛ ድረስ ምናልባት በማንቸስተር ዩናይትድ ቆይታ የሚያደርጉ ከሆነ ነው። ከዛ ባለፈ አሁን ላይ ያሉት ተጫዋቾቻቸው ማለት ነው አሰልጣኙ እየሰሩት በሚገኘው ስራ በደንብ እምነት እንዳላቸውና ሂደቱ ወይንም process ኡ ለተጫዋቾች በጣም ግልጽ እንደሆነም ጭምር ነው አሰልጣኙ መረጃዎችን እየሰጡ የሚገኙት። ከዛ ውጪ አሁን ባለው ነባራዊ ሁኔታ እያንዳንዱ ተጫዋች በሜዳ ውስጥ የቁጭት ስሜት ተሰምቶትም ጭምር እየተጫወተ ነው የሚገኘው የሚል ምልከታቸውን አስቀምጧል። ማንቸስተር ዩናይትድ በተለይም ከሳውዝሃምፕተን ጋር በሚያደርገው መርሃ ግብር ላይ አብዛኞቹ ተጫዋቾች በጨዋታው ላይ የተሻላቸውን ሁሉ አቅማቸውን አሟጠው እንዲጠቀሙ ይፈልጋል። አንደኛው ከሜዳ ውጭ ባለው በደጋፊዎች ዘንድ ያለው ጫና ትልቁ ነው። ከዚያ ባለፈ አሰልጣኙ ላይ ያሉት ጫናዎችም በይበልጥ በጣም ከፍ ብለው እንዳይታዩ ይህንን ጨዋታ ማሸነፍ በዩናይትድ በኩል ምንም አይነት ምክንያት የሚያስነሳ እንዳልሆነ ይነሳል እና ማንቸስተር ዩናይትድ ወሳኝ የሚባሉ ተጫዋቾቹን በጨዋታው ላይ ያሰልፋል። ምንም እንኳን እንደነ ሉክ ሾ እና ራስመስ ሆይሉንድ ያሉ ተጫዋቾች በጨዋታው ላይ ባይሰለፉም እንደነ አሌሃንድሮ ጋርናቾ፣ ጆሹዋ ዚርክዜ፣ ማኑኤል ኡጋርቴ፣ ማርከስ ራሽፎርድ፣ ብሩኖ ፈርናንዴዥ ያሉ ተጫዋቾች በጨዋታው ላይ ተጽዕኖ ይፈጥራሉ ተብለው ይጠበቃሉ። በዚህኛው መርሃ ግብር ላይ ሌሎች አዳዲስ ጉዳቶችን እየተመለከተን አይደለም። ማንቸስተር ዩናይትድ ከሳውዝሃምፕተን ጋር የሚያደርገው መርሃ ግብር ቀን 8 ሰዓት ተኩል ላይ የሚከናወን ይሆናል። ሌላኛው አርሰናልን የተመለከተ መረጃ ላጋራችሁ። አርሰናል በተመሳሳይ በሰሜን ለንደን ደርቢ የሚያከናውነው መርሃ ግብር አለ። ብዙዎች እንደሚሉት በጣም በፕሪሚየር ሊጉ ሊታዩ ከሚወደዱ ከሚደነቁ መርሃ ግብሮች ውስጥ አንዱ ነው። ምንም እንኳን እንደ መግቢያ 90 ደቂቃ ከሞላው በኋላ ስድስት ግቦች የተቆጠሩበት የለንደን ደርቢ ጨዋታም ጭምር እንደሆነ ይታወቃል። አሰልጣኝ አርሰን ቬንገር በአርሰናል ሳሉ 1997 96 የውድድር ዓመት ላይ የመጀመሪያ ጨዋታቸውን በማሸነፍ ነበር የጀመሩት የለንደን ደርቢ 3-1 በሆነ ውጤት። ከዛ ባለፈ ቀይ ካርዶች የማይጠፉት፣ የፍጹም ቅጣት ምቶች የሚቆጠሩበት፣ በመጨረሻዎቹ ደቂቃዎች ላይ ግብ የሚስተናገድበት መርሃ ግብር ይበልጥ አንዳቸው ለአንዳቸው በመጠላላት ውስጥ የሚነሱ ናቸው። ለምሳሌ ቶተንሃም ስፐርሶች ወደኛ የመጡት አርሰናሎች ናቸው የሚል ምልከታ አላቸው። ከዛ ባለፈ ምንም አይነት ዋንጫ ባናነሳ እንኳን ከአርሰናል የተሻለነን ብለው የሚያምኑ ደጋፊዎች ናቸው። ከዛ ባለፈ አርሰናሎች ደግሞ በአንጻራዊነት በውጤት ከነርሱ የተሻሉ ናቸው። 13 ጊዜ እንግሊዝ ፕሪሚየር ሊግን ማሳካት የቻሉ፣ ከቶተንሃም የተሻለ ቡድን እንደሆነ በብዙ ነገሮች ማንሳት እንችላለን። ታዲያ ይህንን መርሃ ግብር በሳምንቱ ከሚከናወኑ ትልቁ መርሃ ግብሮች ውስጥ በቀዳሚነት የሚነሳው ነው። አሰልጣኝ ሚኬል አርቴታ ከዚህ ጨዋታ በፊት በጣም በርካታ ሀሳቦችን አንስተዋል። በቀዳሚነት ያነሱት የእሳቸውን ቆይታ በተመለከተ የተነሳ ጉዳይ ነው። ለሚቀጥሉት 3 ዓመታት በአርሰናል ቤት ውስጥ ቆይታ ለማድረግ እስከ 2027 ድረስ ኮንትራታቸውን ፈርመዋል። አንዱ የተጠየቁት ጥያቄ ስለ ኮንትራትህ ምን ትላለህ የሚል ጥያቄ ነበር የቀረበላቸው አሰልጣኙና ደስተኛ እንደሆኑ ጭምር ነው የተጋሩት። ይሄ ከዚህ ቀደም በተጫዋችነት ያገለገሉት አርሰናል አሁን ደግሞ በአሰልጣኝነት ይህንን ኃላፊነት ሲወጡ እሳቸው እየተሰማቸው ያለው ስሜት በጣም ጥሩ እንደሆነም ጭምር ጠቆም አድርገዋል። ከዛ ባለፈ ከበርካታ ተጫዋቾቻቸው ጋር ተነስቶም ጭምር ነው ስሞቻቸው ጥያቄ የቀረበላቸው። ከነዛ ውስጥ አንዱ ሚካኤል ሜሪኖን የተመለከተ ጉዳይ ይሆናል። ሜሪኖ አሁን ባለበት ነባራዊ ሁኔታ በአርሰናል ቤት ውስጥ የመጀመሪያውን ልምምድ እያከናወነ ባለበት ሰዓት ላይ የትከሻ ጉዳትን አስተናግዶ በአርሰናል ስብስብ ውስጥ ካልተመለከትናቸው ተጫዋቾች መካከል አንዱ ነው እና አሁን ባለው ሁኔታ ተጫዋቹ ያው የፕሪሚየር ሊጉን ለመልመድ ገና ጊዜ የሚፈልግ ወይንም በሂደት slow ነው እንዲያውም ያሉት እሳቸውና በዝግታ ውስጥ የሚቀጥል ነገር እንደሆነም ጭምር ነው ሀሳባቸውን የጠቆሙት። ግን ለአርሰናል በጣም በተሻለ መልኩ በፍጥነት የተሞላ፣ ለ transition ኦች የሚመች፣ plus ደግሞ የቡድናቸውን በደንብ ሊያጠናክር የሚችል ተጫዋች ወደ ስብስባቸው መቀላቀላቸውንም ጭምር ገልጸዋል። ከጋብርኤል ሄሱስ ጋር በተያያዘ አሰልጣኙ ያጋሩት በተለይ በዚህኛው የለንደን ደርቢ ጨዋታ ተጫዋቹ አይኖርም። አንደኛው የገለጹት ከዚህ ጋር አያይዘው ዛሬ ማለት ነው ቅዳሜ የጋብርኤል ሄሱስ ተጨማሪ ምርመራ ያከናውናል። በዚህ ምርመራ ውስጥ ምናልባት እንደ እድል ሆኖ ለጨዋታ ዝግጁ መሆን የሚችልበት እድል የሚኖር ከሆነ በቋሚነት የሚሰለፍበት እድል ይኖራል። ግን ይሄ ነገር 1 ወይ 2% እንኳን የሚደርስ አይመስለኝም በግሌ ካሉት ነባራዊ ሁኔታዎች አንጻርና ግን ተጫዋቹ ወደ ስብስባችን ውስጥ የሚመጣ ከሆነ በጣም ደስተኞች ነን የሚል ምልከታቸውንም ጭምር ነው አሰልጣኝ ሚኬል አርቴታ ያስቀመጡትና ነገሮች በጥሩ መልኩ የሚሄዱ ከሆነ ወደ ስብስባችን ውስጥ ሊካተት የሚችል ተጫዋች ነው የሚል ሀሳባቸውን ነው ያጋሩት። ከጋብርኤል ሄሱስ ጋር በተያያዘ አሁን ባለ ሁኔታ ግን ለዚህ ጨዋታ ዝግጁ የመሆን እድሉ በጣም ጠባብ ነው። ከዛ ባለፈ ለረጅም ጊዜ ግን ከሜዳ እንደማይርቅ ይጠበቃል። በቅርብ ጊዜያቶች በተለይም የቻምፒየንስ ሊግ መርሃ ግብሮቹን ከማከናወኑ በፊት እንደነ ሲቲ በሚገጥምባቸው የሊግ መርሃ ግብሮች ላይ የሚመለስበት እድል በጣም ሰፋ ብሎ ነው እየተመለከተን የምንገኘው። ካላፊዮሪን የተመለከተ መረጃም ጥያቄ ቀርቦላቸው ነበር። የአውሮፓ ውድድሮች ውስጥ ካጧቸው ተጫዋቾች መካከል አንዱ ተጫዋች ነው። ቀጣይ ቀናቶችን እንድንጠብቅ እንገደዳለን የሚል ምልከታቸውን ነው ከዚህ ተጫዋች ጋር በተያያዘ ሀሳቦችን የሰጡት። ምክንያቱም እያንዳንዶቹ ተጫዋቾች ላይ ኃላፊነትን መውሰድ ይፈራሉ፣ አሰልጣኞችም ጭምር፣ ከዛ የሕክምና አባላትም ጭምር ተጫዋቾች ለጨዋታ ዝግጁ ባልሆኑባቸው አጋጣሚዎች ዝግጁ ናቸው በሚል ለእንዲህ አይነት ትላልቅ ጨዋታዎች ብቻ ተጫዋቾችን ወደ ሜዳ በማስገባት ሂደት ውስጥ ይበልጥ ለረጅም ጊዜ ከሜዳ የሚርቁበትን አማራጭ እንዲወስዱ ማድረግ ብዙ ጊዜ አይመከርም እና ካላፊዮሪም በቅርብ ጊዜ ወደ ሜዳ የመመለስ እድል አለው። ግን አሁን ባለው ሁኔታ እሱም በተመሳሳይ ጉዳት ምክንያት በዚህ መርሃ ግብር ላይ ከማይኖሩ ተጫዋቾች መካከል አንዱ ይሆናል። ከስተርሊንግ ጋር የተያያዘ መረጃም ጭምር ቀርቦላቸዋል። በተለይ ባለፉት 2 ሳምንታት በራሂም ስተርሊንግ በኩል የተመለከቱትን ምልከታ ተጠይቀው ነበር እና ራሂም ስተርሊንግ በጣም በጣም ጥሩ ተጫዋች ነው የሚል፣ በእርግጥ ገና በ10 ሰከንዶች ውስጥ ከተጫዋቹ ጋር በነበራቸው የእርስ በርስ ግንኙነት ወደ ክለባቸው እንዲመጣም ጭምር ፍላጎት ማሳየቱን ተከትሎ እንዳስፈረሙትም ጭምር ገልጸዋል። ከዛ ባለፈ የዚህን ተጫዋች የማጥቃት ባህሪ፣ የዚህን ተጫዋች የማጥቃት በጣም ድንቅ የሆነ እንቅስቃሴ እንዲኖረው ትልቁን አስተዋጽኦ ካበረከቱ ሰዎች ውስጥ በቀዳሚነት የሚነሱት አሰልጣኝ ሚኬል አርቴታ ናቸው እና ስለዚህ ራሂም ስተርሊንግ አሁን ላይ የሚሰማው፣ እሱ ጋር የሚታየው ስሜት የረሃብ ስሜት ነው ብለዋል። ተጫዋቹ በቡድናቸው ውስጥ ብዙ ነገሮችን ሊለውጥ እንደሚችልም ጭምር ጠቆም አድርገዋል። አንደኛው ቡድናቸውን በማጥቃቱ ረገድ ማገዝ የሚችል ነው። ከዛ ባለፈ እንደ ቡድን እኛን በደንብ ወደ ተሻለ ጥራት ከፍ ማድረግ የሚችል ተጫዋች ነው። እንደ ክለብ ደግሞ እሱን ከፍ ማድረግ የምንችልበት ደረጃ ላይ እንገኛለን ብለዋል። ምናልባት አሁን ባለው ነባራዊ ሁኔታ በቋሚነት የመሰለፍ እድል ይኖራቸዋል ተብለው ከሚጠበቁ ተጫዋቾች መካከል አንዱ ነው። እንደነ ኢታን ንዋኔሪ ሌላው በዚህ በአርሰናል ስብስብ ውስጥ ከሚጠበቁ ተጫዋቾች መካከል አንደኛው ነው። የሆኑ አዳዲስ ነገሮችን አሰልጣኙ ሊያስመለክቱን ይችላሉ ተብሎ ይጠበቃል። ከዛ ባለፈ አማካይ ላይ የሚጠቀሙባቸው አማራጮች የትኞቹ ናቸው የሚለውም ጉዳይ የሚጠበቅ ነው። ጆርጊኒሆ፣ እንደነ ዚንቼንኮ፣ ቲምበር፣ ከዛ ባለፈ ደግሞ በተመሳሳዩን ከምንመለከታቸው ውስጥ እንደነ ትሮሳርድ ያሉ ተጫዋቾች የሚነሱ ናቸው። ካይ ሃቨርትዝም ጭምር የሚና ለውጥ ሊደረግባቸው ይችላሉ ተብሎ ከሚጠበቁት ውስጥ አርሰናል በለንደን ደርቢ ከቶተንሃም ስፐርስ ጋር በሚያደርጉት መርሃ ግብር ላይ ከበርካታ ሀሳቦች ውስጥ አሰልጣኙ ካነሷቸው ሀሳቦች ውስጥ በአብዛኛው የአርሰናልን አሁናዊ ገጽታዎች የሚያስረዱት እነዚህ ናቸው። ይሄ ሁለቱ ቡድኖቹን የተመለከቱ መረጃዎች ማንቸስተር ዩናይትድ ከሳውዝሃምፕተን እንዲሁም አርሰናል ቶተንሃም ስፐርስ ጋር በሚያደርጉት የእንግሊዝ ፕሪሚየር ሊግ መረጃዎች ላይ የወጡት እና ትኩስ አዳዲስ መረጃዎች እነዚህን ይመስላሉ። ለ page ኣችን አዲስ የሆናችሁ like፣ subscribe፣ share በማድረግ አብራችሁን እንድትሆኑ እጋብዛለሁ። መልካም ቀን እንዲሆን ተመኘሁ።